እርሷ ለአባይ እቴጌው ነች። እርሷ ለአባይ ፈርዖኑ ነች። ጂጂ በእርግጥም ፍልስፍናዋን፣ ትርክቷን እንዲሁም ደግሞ አመክንዮዋን በአባይ ውስጥ እንደ ጅረት ታፈሰዋለች። በርካቶች አባይን ባደመጡ ጊዜ ስለ አባይ ሲነገር በቀጥታ በዝነ ልቦናቸው የምትመጣው እጅጋየሁ ሽባባው ወይንም ጂጂ ናት። ዛሬ ስለ እርሷ ጥቂት ልንል ወደድን። ስለ እርሷ ሳይሆን ስለ እርሷ አባይ፣ ስለኛ አባይ በእርሷ ውስጥ እንዴት ተሳለ፣ በእርሷ ውስጥ እንደምን ተገለጸ የሚለውን በጋራ ቆይታ ልናደርግበት ወደናል።
ጂጂ አባይ ላይ ዘፈነች አይደለም። እኔ ጂጂ አባይን ወሰደችው ነው የኔ argument ወይም ደግሞ የማይነጥፍ ለዘመን የጸና ትለዋለች። ቃላቶቹን እንመልከታቸው። የማያረጅ፣ የማያልቅ፣ የማይደርቅ፣ የማይነጥፍ። በዓለም ላይ ውበትም ቁንጅና ምድራዊ እስከሆነ ድረስ የማይጠፋ ምንም ነገር የለም። ሁሉም ነገር ምድራዊ የሆነ ነገር ሁሉ በእድሜ በጊዜ በዘመን ጠፊም ከሳሚም ነው። ጂጂ ገና ሙዚቃው ሀ ብሎ ሲጀመር ከሙዚቃው intro በኋላ የሚመጡት አራት ቃላቶች እንድንጠይቅ ነው የሚያደርገን። አየው ኪነ ጥበብ የሚባለው ነገር ሁሌ ያዝናናል፣ ያስደስታል ምናምን የሚለውን ነገር አፍርሳው ነው ጠያቂ። ለምን ፍልስፍና ለምሳሌ ኪነ ጥበብ ፍልስፍና ይገለጽበታል ስንል ህብረተሰብን ጠያቂ ትውልድ ጠያቂ ማህበረሰብ ይፈጥራል ማለታችን ነው። ስለዚህ ገና አባይ ብላ ስትጀምር የማያረጅ፣ የማያልቅ፣ የማይደርቅ፣ የማይነጥፍ ትላለች። እነዚህ በሙሉ ምድራዊ እስከሆኑ ድረስ ምድር ላይ እስካለን ድረስ ጠፊ ኃላፊ ናቸው። ቅድም እንዳልኩት ማለት ነው። ከዛ እንዴት እንደዚህ ያለች ብለህ ገና ደግሞ ተመራምረህ ሳትጨርስ ምክንያቱም አባይ የፈሰሰው ፈልቆ ከገነት ነው ትላለች።
ከዘመን የጸና ትላለች። የዜማውም አለ፣ በዛ ላይ ደግሞ የሙዚቃውም ቅንብሩ ራሱን ችሎ ሌላ ከፍታ ይሰጠዋል። ግጥምህ የማይገልጸውን ዜማ ይገልጸዋል። ዜማህ የማይገልጸውን ሙዚቃ ቅንብሩ ይገልጸዋል። የእሷን ሙዚቃ አይተህ ከሆነ እዛ ላይ ያሉት ከውስጥ background ኦች ራሱ አለ የሚሉ አሉ። ከዛ ውስጥ እነሱን በሰማ ሰዓት ላይ ነፍስህን እንደዚህ በቃ ሌላ ዓለም ይዞ ቁጭትን ውስጥ ይፈጥራል። ሀዘኔታን ውስጥህን ልብህን ይሰብራል። እንድትነሳም ያደርግሃል። እንዴ ለምን ዝም እንዴት ዝምታ እስከዛሬ ድረስ ተመጽዋች እየሞላለት እያተረፈ እንዴት ነው መጽዋች ጨልሞበት የሚያድረው? እሱ እንዴት ያጣል? የሚመጸውተው ሀገር በርቶለት ሁሉን ነገር።
በጣም የሚገርመው ከዚህ በኋላ ይመጣና ስለ አባይ ስተነትንና ስለ አባይ ስታወራ አባይ ወንዛ ወንዙ ብዙ ነው መዘዙ ትላለች። ይህንን ስትል ስለ ጎረቤቶቻችን እያወራች አይደለም። ከፍ ብሎም ስለ መካከለኛው ምስራቅም እያወራች፣ ከፍ ብሎም ስለ አባይ ዘላለማዊነት እያወራች ነው። ለምሳሌ የምናየው ሀቅ ነው። ገና ትንሽ ስንነካው ዓለም እንዴት ሲጮህ እንደነበር ማየት ያስፈልጋል። የዓለም ሚዲያው በሙሉ ሲጮህ ነበር። የዓለም መንግስታት በሙሉ ሲጮሁ ነበር አይደለም? ብነካው ነካቸው የሚለው ብነካው ነካቸው አባይ ወንዛ ወንዙ ብዙ ነው መዘዙ የምትለው እንድንፈራ አይደለም። By the way ጂጂን በደንብ ጠንቅቃ ታውቃለች። ታሪካችን በሙሉ የፍርሃት ታሪክ የለንም። By the way ታሪካችን የጀግንነት ታሪክ 99 መድፍና ቦምብ ይዞ መጣን ፋሽስት ፈርቶ አይደለም የኛ አባቶችና አያቶቻችን የገጠሙት፣ ሀቅ ይዘው ነው ወድቀው ሀገር ያበጁት፣ ሀገር የሰሩት። ግን ሁሌ ግን ጉዳያችንን እንድናደርገው ያስፈልጋል ስትለን ምን አለች? አባይ ወንዛ ወንዙ ብዙ ነው መዘዙ አለች። ይሄ by the way ሙዚቃው ከተዘፈነ ብዙ ጊዜ ሆኖታል። አሁንም ግን ላለው ይሰራል። ለምን በላይ እንደ አለመታደል ሆኖ እኛ ሀገር ብዙ ጊዜ ሙሽራ መጣ ነገራችን በሙሉ ሙሽራ መጣ በርበሬ ቀንጥሱ አይነት ነገር ነው። ስለ አባይ ግጥም ምንጽፍ፣ ስለ አባይ ሙዚቃ ምንሰራ፣ ስለ አባይ ምንተውን፣ ስለ አባይ ቲያትር ምንሰራ ወይ ትንሽ አባይ ሲነካና ዓለም ሲጮህ ነው። አንዳንዴ ያስፈራኛል። እኔ ምን ያስፈራኛል? በግብጽ ልክ እንዳንጮህ እፈራለሁ። ገብቶሃል? ትንሽ issue ሲኖረው ነው አብረን ምንነሳ።
ይሄ ታዲያ በጂጂ ሙዚቃ ላይ በጥልቀት የሚያመጣውን መዘዝም ታያለች። ምድራዊ መዘዝ አለው፣ ሰማያዊ መዘዝ አለው። እንዴት ብለህ ስትጠይቀኝ ትንቢተ ሕዝቅኤል 29 ላይ ስትሄድ ምን ይላል መሰለህ? በወንዞች መካከል የምተኛና ወንዙ የኔ ነው ለራሴም ሰርቼዋለሁ የምትል የግብፅ ንጉሥ ታላቁ ፈርዖን አዞ ይላል፣ እነሆ በአንተ ላይ ነኝ፣ በመንጋጋ መቃጥን አገባብሃለሁ፣ ወንዙ የኔ ነው ለራሴም ሰርቼዋለሁ ብለሃልና ይላል። ስለዚህ እሷ ወስዳ ያየችበት angle የሙዚቃውን ግዝፈት ከፍታው እንዳለ ሆኖ ማለት ነው ውስጡ ያለውን consequence ሁሉ አምጥተዋለች። አንዱ አሁን ለምሳሌ እንዴት ነው፣ ሶስት ጎረቤታማቾች አሉ። አንዷ ቤት ሬዲዮ ተከፍቷል። ጎረቤቷ በሚሰማው ሙዚቃ ትደንሳለች። ያችኛዋ ደግሞ አትደንስም፣ ምን አትልም። Remote ኡን ስጭኝ የፈለኩትን ነገር እኔ እቀያይራለሁኝ፣ እናንተ ዝም ብላችሁ መስማት ብቻ ነው፣ አትነኪውም ሬዲዮን። ይሄን የማለት ነው።
ከመጽሐፍ ቅዱስ አጣቀሰች፣ ከእስልምና አስተምህሮቶች አጣቀሰችና አሁን ምን አለችው? አባይ የሀገር ልብስ ነው አለች። ለምን? ለምሳሌ መጽሐፍ ቅዱስ ላይ ያለውን ቃል እንየው። የሁለተኛውም ወንዝ ስም ግዮን ነው፣ እርሱም የኢትዮጵያን ምድር ሁሉ ይከባል ይላል። ሁሉ የሚለውን ነገር አስምርበት። የኢትዮጵያን ምድር ሁሉ ይከባል የሚለው ላይ ተነሳችና ምን አለ? ለዛ ነው የጂጂ ረቂቅነት በጣም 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 ጎልቶ ፍልስፍናዋ እየዳበረ የሚወጣው ከጀመረችበት ነገር ፈቀቅ አላለችም። ከአባይ ዘላለማዊነት መጣች፣ አጸናችው፣ ለዘመን የጸና ነው አለችው። ከዛ ምን አለች? አባይ የሀገር ልብስ ነው ትላለች። ቅድም እንዳልኩ አባይ ለእርሻ ይጠቅማል፣ አባይ ለምናምን ይጠቅማል ከሚሉት የአባይ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ ጥቅሞች አይደለም የተነሳችው። ማዕከላዊ አስኳሉ ላይ የተነሳችው አባይ የሀገር ልብስ ነው አለች። ማጣቀሻዋ ደግሞ ቅድም ያልኩ የኢትዮጵያን ምድር ሁሉ ይከባል ይላል። ምክንያቱም ይሄ መረዳት ነው። መረዳት ደግሞ እንደየሰውየው አውድ ይለያያል። ለኔ ሁሉ የሚለውን ያዘችውና የሀገር ልብስ ነው አለችው። ኪነ ጥበብ nation building ላይ የማይተካ አስተዋጽኦ አለው ስንል ኪነ ጥበብ ሐሳብ መሸከም ስለሚችል፣ ስለዚህ የጂጂ አባይ ዘላለማዊ ከኤደን ገነት የፈለቀ የአገር ልብስ ሆኖ ኢትዮጵያን የሚሸምንና ኢትዮጵያን ፈትሎ የሚያስቀምጥ ነው ለጂጂ።
ግጥም ይሳካና ወይ ዜማው ላያምር ይችላል፣ ወይ ዜማ ያምርና ሰንካላ ግጥም ሊገጥም ይችላል። ምንድነው ግን አሁን የእሷን ሙዚቃውን ስታይ በምን ትገልጸዋለህ ብለህ ካልከኝ አንዳንድ ወይዘሪቶች አይተሃል፣ ውበቷ እጅግ የሚያምር፣ የቆዳዋ ቀለም ለአይን የምታሳሳ፣ በዛ ላይ ያደረገችው ጉንፍም ይሁን ሽንሽኗ፣ አሸንክታቧ፣ እጅ አምባሯ፣ አልባዋ እሱን ሁሉ አድርጋ የሰመረላት የተዋጣላት የጂጂ ሙዚቃ ማለት እንደዛች አይነት ወይዘሮ ይመስለኛል ዝም ብዬ ሳስበው።
የሚበሉት ውሃ ትላለች። By the way አሁን ውሃ ሲባል ምንድን ይመጣል? መጠጥ ነው። እሷ ግን አጽንኦት ልትሰጠው ስትፈልግ የሚበሉት ውሃ ነው ትላለች። የሚጠጡት ውሃ ነው፣ ደምና ስጋ መሆናቸውን አላቅም፣ ብቻ ስነካው ነካቸው ትላለች።
ስለዚህ የአገር ልብስ by the way የኢትዮጵያን ወደኋላ ዘመኗንም ስታየው ኢትዮጵያ በጣም ጎልብታ powerful ሀገር በሆነችበት ጊዜ ፈተናዋ ብዙ ነው። By the way በጣም በታሪክ ስናየው ወደኋላ ስንመለከት ወደኋላ ስናስስ ኢትዮጵያ በደንብ ጎልብታ አገር የሆነች ሰዓት የማይንጫጫ የዓለም ክፍል ኢትዮጵያውያን አንድ ልብስ ሲለብሱ አባይ ሲሸምናቸው እንደ እሷ ምክንያቱም እንደ የልብስ የሀገር ልብስ ነው ብላ የሀገር ልብስ ብለን የምናየው እንደ ልብሱን አይደለም አሁን እያወጣን ያለ ነው። ዋናውን ትርጓሜውን ነው፣ ተምሳሌቱን ነው እያወጣን ነው ያለ ነው። ስለዚህ ብነካውም የሚያንቀጠቅጣቸው አባይ ምን ስለሆነ ነው? አባይ ለበረሃው ሲሳይ ስለሆነ ነው። ለእኔ ለኢትዮጵያውያን ግን ጸጋ ነው ትላለህ።
በሚገርም ሁኔታ የሙዚቃውን ፍሰት አለ። በቃ ወደ ላይ ይሄዳል፣ ወደ ታች ያባብልሃል። እሱ ራሱ ሌላ እንጉርጉሮ ነው እና የሙዚቃው ጥራት ስለ በማድመጥ ብቻ አይደለም የተሰራበት፣ እያንዳንዱ የተጠቀሙት የሙዚቃ መሳሪያ እዛ ላይ ነፍስህን ነው የሚያቀልጠው።
ለምሳሌ አባይ ለኔ ቢሆን፣ አባይ ላንተ ብቻ ቢሆን፣ አባይን by the way 100 ሚሊዮን የኢትዮጵያ ሕዝብ ብቻ አይደለም የሚፈልገው። ምክንያቱም አባይ የተሰጠ ስለሆነ፣ ከላይ የተሰጠ ስለሆነ፣ ከገነት የፈሰሰ ስለሆነ ዓለም በሙሉ ትፈልገዋለች። ይሄንን ወንዝ፣ ይሄንን ግዙፍ ተምሳሌት ያለውን ወንዝ ጠቅልላ የእሱ አደረገችው። ታዲያ ጂጂ ክፉ አይደለች? ክፉ ስል ምክንያቴ ምንድነው? ምርቃት ነው። By the way አየህ፣ አንዳንድ ሰው ስትቀናበት ይወስድብሃል እንዳልኩ ነው። ለምሳሌ አንዳንድ ገጣሚዎች አንድን ቦታ የእነሱ ብቻ ያደርጉታል። ለዛ ነው መነሻዬ አሁንም ጂጂ አባይ ላይ አይደለም የዘፈነችው፣ አባይን ወሰደች ያልኩት። ለዚህም by the way ትልቅ አክብሮትም አለኝ ምርቃትም አለኝ። በእውነት እንደዚህ የተገለጠችበት መክሊቷ የተባረከ ይሁን ነው። ሌላ ምንም እንትን አልጨምርም። ጂጂ የተመረቀች መክሊቷ ፍልስፍና የሚገልጽ ረቂቅ ውበትን ለዓለም የሚሰጥ ክፉ ባለቅኔ።